ስልክ ነው። ካልተመቸሽ እኮ በቃ ውጭልኝ ከዚህ ቤት ይባላል።
ስልኬን ይዘሽ የትም አባሽ አትሄጂም።
ሰላም የምትይው ስልክ አላውቅም። ደግሞ ዛሬ ከቤት አልወጣሁም። ካላመንሽ ደግሞ መፈተሽ ትችያለሽ።
ማለት ወይኔ!
ቆይ ቆይ ቆይ፣ እኔ እመጣልሻለሁ።
ስልኬን አምጪ፣ ስልኬን አምጪ ስልኬን የት አባሽ ነው የወሰድሽው?
ልቀቂኝ! ኪድዬ ልቀቂኝ!
አለቅሽም። ስልኬን አምጪ። ልከውሽ ነው አይደል? ስልኬን ካላመጣሽ ደግሞ አለቅሽም። ስልኬን አምጪ።
ኧረ ቅድስት ገላግኝ! ኧረ ትዬ እባክሽ ልቀቂያት።
ስልኬን አምጪ እያልኩሽ እኮ ነው። ለዚህ ነው አይደል የጠበቅሽኝ? ለመስረቅ ነው አይደል የገባሽው?
ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ይሄንን ቪዲዮ subscribe እና like እያረጋችሁ አብረን ብናድግ በጣም ደስ ይለኛል። መታችሁ like የምታረጉኝም አንድ ሶስት ሰው አላችሁ፣ ሁላችሁንም አመሰግናለሁ። ወደፊት በሰፊው እስከምንገናኝ ድረስ እንደዚሁ እንግዲህ በሰው ቪዲዮ እንፈተፍታለን ማለት ነው ውድ ተመልካች። እና ዛሬ እንግዲህ ዳጣ የማለትን ስልክ ሰርቃ ስልክ አሸወይናዬ ወይኔ የኔ ስልክ ጠፍቷል ምን ልሁን እያለች ነው ማለት ዳጣን ፈትሹልኝ እያለች ነበረ። ዳጣ ወይዘሮ ቅድስት ስትፈትሻት ምንም ያገኘችው ነገር የለም። እየሮጠች ከዛ ከተፈተሸች በኋላ ወደ ውጪ ወጥታ ነበረ። ወደ ውጪ ስትወጣ እያፏጨች በጣም ደስ ብሏት እያፏጨች ነው እየወጣችው። ዳታ ምን ይሆን ምክንያቷ? ያፏጨችበት ምክንያት ስላላት ብቻ ነው እያፏጨችው ዳጣ። ምክንያቱም ስልኳን ሽንት ቤት ውስጥ ከታ ነበረ። ወይዘሮ ማለት ገቢዋን ለብሳ ሳሎን ቁጭ ስትል እሷ ስልኳን ከስሯ አንስታ ላፈርግታ ሽንት ቤት ውስጥ እንደጣለችው አታቅም ነበረ። ከዛ በኋላ ስትወጣ ከሞገስ ጋራ ተገናኘች። አቶ ሞገስ ደግሞ እንዴት ሆንሽ ብሎ ሲጠይቃት ስልኳን እኮ የማለትን ስልክ ሽንት ቤት ውስጥ ጥዬ ነበረ ስትል፣ ከዛ በኋላ ፋይሉ ታዳ እሷ ብልጥነችና ሌላ ቦታ እኮ ሳታስገባው ሳትልክ አትቀርም፣ ሌላ ስልክ ላይ ሳትልክ አትቀርም ብሎ ሲነግራት ነበረ። በመካከሉ ብሩኬ ስልክ ደወለ። ብሩኬ ስልክ ሲደውል ከዛ ስለ ፍርድ ቤቱ ሊያወራ ነበረ። ከዛ አቶ ሞገስ እኔ አሁን ትኩስ ስልክ አዲስ ስልክ ስለተደወለልኝ በጣም ለነፍሴ ድረስልኝ ተብሎ ስለተደወለልኝ አንተን ማዳመጥ አልችልምና ስለዚህ እሄዳለሁ፣ በኋላ ደውልልሃለሁ ሲለው ነበረ። ከዛ እንደዛ ካለው እንደዛ ብሎ ስልኩን ዘግቶ ነበረ። ስልኩን ከዘጋ በኋላ ደግሞ ምን ነው እኔ ቤት ችግር ተፈጠረ ወይ ብሎ እንግዲህ ሁሌም አቶ ብሩኬ እየሰጋ ነው ለልጁ ብሎ ማለት በጣም ትበጠብጣለች ብሎ፣ አይ ስላንተ ጉዳይ አይደለም ሉላ ነች የደወለችልኝ፣ ሉላን ፍለጋ ነው የምንሄደው ብሎ ከዳጣ ጋራ ሉላን በጣም ሲፈልጋት ነበረ። ሉላ ደግሞ ለነፍሴ ድረስልኝ ላንተ ብዬ ነው ዛሬ ከ5 ደቂቃ በኋላ አንተ መተህ ካላየኸኝ ነፍስ ህይወቴን እንደማጠፋ ብላ መድኃኒቱንም በእጇ ይዛ በጣም text ለሱ ትልክ ነበረ። ሞገስ ግን በዛን ጊዜ የድሮ ፍቅረኛው ስለሆነች በጣም ነው እየደነገጠው። ነገር ግን ዳጣ ምን ሆነህ ነው እንደዚህ የደነገከው? ግን ነገር ግን እምደብቅሽ ነገር የለም ዳጣ፣ የኔ ሉላ የሰው ሚስት ነች። ስለዚህ ድሮ ጓደኛዬ ነች። በጣም ስለምትወደኝ የሆነ እያስገደዳት ነገር ስላለ ነው ሌላ ወንድ ስር ያለችው። ዛሬ ግን በትዕግስት ቶሎ ድረስልኝ አለችኝ። ግን ዛሬ አንቺ እሷ ቤት አፈላልገን አብረን መሄድ አለብን። ዳጣ እርጅኝ ግን ባሏ ስር ስላለች አንዳንድ ነገር የሆነ አደጋ ነገር ከደረሰብን እራሳችን መጠበቅ አለብን። እኔም እበረታለሁ አንቺም በርቺ እያላት ነበረ። አይ ችግር የለውም ትላለች እሷ እንደ ላጤ ነው የሚያረጋት። ከዛ በኋላ ሲሄዱ ሲሄዱ አላገኟትም ነበረ። በጣም ረዥም ጉዞ ተጉዟል። ረዥም ጉዞ ከተጓዙ በኋላ ቤቱን ቁጥሩ ሲጠፋባቸው ሰው እንጠይቃለን፣ ወይኔ ዛሬ ራሷን እንዳታጠፋ እያለ ነበረ። ሞገስ በጣም ክው ብሎ ነበረ። ነገር ግን እሷም በትዕግስቷ እየጻፈችለት ለሞገስ 1 ደቂቃ ነው እየቀረኝ፣ ዛሬ እንደው እንደምትወደኝና እንደምትጠላኝ ሞገስን ዛሬ በደንብ ነው ማወቅ እያለብኝ ብላ ነገረችው፣ ጻፈችለት። እሱ በመካከሉ በጣም እየተርበተበተ ነበረ። መንገዱ ጠፋበት። እረ ተረጋጋ እያለችው ነበረ ዳጣ። ከዛ በኋላ እንደምንም ብለው ሲደርሱ በስተመጨረሻ መድኃኒቱን በእጇ ይዛ ልትውጠው ስትል ሞገስ ደርሶባት ነበረ። ነገር ግን ሰላምታ ሲጠያየቁ ዳጣም በጣም ነው እየተሽከረከረች የምታሽሟጥጠው። በስተመጨረሻ ላይ አባበላትና ቁጭ እንበል አንድ ቦታ እንሂድ ሲላት እሷ አይ ይመጣብኛል ነው የምትለው። ስለዚህ ታዲያ እንደዚህ የምትጠረጥሪው ሰው ካለ ለምንድን ነው ስል እኔ ባሌ ሩቅ ቦታ እየሄደ መስሎኝ ነበረ፣ ስለተሸገርኩ ዛሬ ራሴን ማጥፋት እያሰብኩ ነበረ። ለዛ ብዬ ነው ራሴን እስቲ እንደምታድነኝ ብዬ ነው እየደወልኩልህ ብላ ስታስረዳው በመካከሉ ዳጣ በቃ አሁን ይመጣል ውጡልኝ እሷ ስትል ነበረ። የማትረባ ዳጣ ደግሞ የማትረባ ለዚቺ ውጡ ለምትል ሴት ነው እንዴ እያንከራተትከኝ ያመጣኸኝ? ምክንያትክ ምንድን ነው? ሞገስ የማትረባ ብላ ሞገስን ለመልስ ስትሰጠው እስቲ ተረጋጊ እያላት ከዛ ወደ ውጪ ስትወጣ አቶ ባል በረንዳ ላይ ወዝ ወዝ እያለ እየመጣ ነበረ። ነገር ግን ዳጣ እየሮጠች ዛሬ አለቀልን ብላ ስትገባ ነበረ። ግን ቢሆንም እሱ እንደምንም ደረሰ። እነሱ ወደ ጓዳ ውስጥ አስገባቻቸው። ከዛ በኋላ እሱ ምንድነው ችግርሽ ብሎ ሲጠይቃት አሞኝ ነበረ ብላዋለች። ለዚህ ደቂቃ ራሴን እንዴት አጠፋለሁ ብለሽ ትጠሪኛለሽ ብሎ ቀበቶውን ፈቶ ልብስሽን አውልቂ አላት። ከዛ በኋላ እባክሽ ለዛሬ እባክህ ተወኝ ብላ ስትለምነው እነሱም ቁጭ ብለው እያዳመጡ ነበረ። እኔ አልችልም መሞት አልፈልግም እያለች ዳጣ በጣም እየተርበተበተች ነበረ። ከዛ አቶ ሞገስ ጭንቅላቱን ይዞ በጣም ደንግጦ ቀረ። እንግዲህ ውድ ተመልካች ዛሬ ይሄ ቪዲዮ ልደግመውም እችላለሁ። ወይዘሮ ማለትም ዳጣን ጥምድ አርግታታለች። ዳጣም ደግሞ ብሩክን ጥምድ አርግተዋለች። ምክንያቱም የማትረባ ነው የምትለው። ምክንያቱም እንግዲህ እሷ በመካከሉ ምን እንደምታገኝ ፈጣሪ ይወቀው። ዳጣ ልብስም አትቀይርም፣ የጸጉሯን style ም አትቀይርም። እንደዚሁ ሸፋፍ ሸፋፍ እያለች እንግዲህ በስተመጨረሻ የእነሱን ቪዲዮ ስላልጨረስኩት ደግሞ እመጣለሁ ብዬ አስባለሁ። ሰላም ጤና ይስጥልኝ ውድ ተመልካች፣ ይህንን ቪዲዮ like እና subscribe የደውሏን ምልክት እያጠቆራችሁ subscribe እያደረጋችሁ አበረታቱኝ። መታችሁ like ስለምታደርጉኝ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እንግዲህ እስከምንገናኝ ይህንኑ like እያደረጋችሁ አበረታቶኝ ማለት ነው። የብሩኬ ልጅ ደግሞ ማለትን ለማስደሰት ዛሬ በጣም እየተጫወተች ነበረ። እንደዛው ቤት ውስጥ እየተጫወተች ግን አልወድሽም እያለቻት ነው። አንቺም ባትወጂኝ እኔ ወድሻለሁ እያለቻት ነው። እረ ጉር ነው ዘንድሮስ። አብረን እንከታተል ቪዲዮውን።
በጣም አሪፍ።
ግን ደግሞ ማህሌት ከቀድሞ ስህተቷ ላትማር ትችላለች።
አዎ፣ የምትፈልገውን ፋይል ብዙ ቦታም ልታስቀምጥ ትችላለች።
ስለዚህ ቀጣይ ስራችን ይህን ነገር ማጣራት ነው።
ኤፍራታ ልታግዘን ትችላለች። እሷ ደግሞ ገንዘብ በጣም ትወዳለች። ስለዚህ እሷ በምትወድበት ነገር እንሂድባትና እንሞክራት።
እሷን ማመን የለብንም። ግን ደግሞ እሷም ከኔ ጋር ፍቅር ቢጤ ሳይነድፋት አይቀርም። ግን እሱም ቢሆን እንጠቀምበታለን።
ሞገስ፣ እኔ ምንም ጊዜ የለኝም። ስለዚህ በፍጥነት ማህሌትን በቁጥጥር ስር ማዋል አለብን።
ይኸው ከሆነ አንድ ሸክም አቀለልን፣ ስልኳን አስወግደናል። በነገራችን ላይ ለዚህ ስራ ዳጣ በጣም አስፈላጊ ናት።
በጣም ፈጣን ስለሆነች እሷ የምጠይቀውን እያደረግንላት ይዘናት እንቆይ።
በትክክል ለትንሽ ጊዜ እዛው አንተ ጋር መኖር አለባት።
ችግር የለውም። ቤቱ ብዙ ክፍል ስላለው እንኳን አንቸገርም። ግን ደግሞ ከማለት ጋር የሚፈጠረውን እሳት እሷ እንደ ያጥፈው።
ካሻረ ኮሱ ሲጠጣ የለ ቻለው።
ከአንተ ምንም ብር አልፈልግም።
አልገባኝም።
ደበርከኝ አልኩህ እንዴ?
እንዴ እኔ ነኝ የደበርኩሽ? ምን አጠፋሁ ዳጣ?
እልም ያልክ አጭቤና ደባሪ ሰው ነሽ።
ማለት አልገባኝም። ምን አደረግኩሽ?
ኪድዬ፣ እኔ እንዳንተ አይነት ሰው አይመቸኝም። እሺ ማውራት።